ላይ ለቀኩኝ። ደስ አለኝ ምናምን። እሱ አውርተናል፣ ዘጋሁት በቃ አወራ፣ ድምፁ ሰማውኝ አይደለም። ከዛ አርብ ቅዳሜ ነጋ። ቅዳሜ አርብ ማታ ግን ያደርኩት አዳር ልነግርሽ አልችልም። በቃ ሰውነቴ ላብ በላብ ሆንኩኝ። ሆዴ ይቆርጠኛል፣ የሆነ ነገር ያደርገኛል። በቃ የሆነ መጥፎ ነገር ነው የሚሰማኝ። የዛ ቀን ምንም የሚሰማኝ ነገር ይሄ ነው ልልሽ አልችልም። ሰው ቤት ነኝ። ከዛ ቅዳሜ ቀን ልጅ walk ያደረኩኝ እንደዚሁ ፓልም ጁሜራ እዛ ሞል ውስጥ የሄድኩኝ ነፃ ዋይፋይ አስገብቼ ማርቲ ደወለችልኝ፣ ከቤሩት ጓደኛዬ ደወለችልኝና የት ነች ስትለኝ ሞል ውስጥ ነኝ ምናምን አልኳት። ሞል ውስጥ ስትለኝ የሆነ ነገር ልነግርሽ ነው፣ ራስሽ control አድርጊው ምናምን አለችኝ። ውይ አታስጨንቂኝ፣ ልጅ እኮ ነው የያዝኩት። ልጁ መኪና ውስጥ ቢገባብኝስ ለምን እንደዚህ ትያለሽ? ምንድን ነው ንገረኝ አልኳት። በማርያም በቃ ራስሽ control አድርጊ፣ የሆነ ነገር ልነግርሽ ነው ምናምን አለችኝ። እሺ ንገረኝ። አሁን እኮ እንደዚህ በምትይኝ ውስጥ ብዙ ነገር ያሰብኩ ነው። ልጅ ጋሪ ውስጥ የሆነ ነገር መኪና ስሻገር የሆነ ነገር ይሆንብኛል፣ አላሳዝንሽም፣ ንገረኝ ምናምን አልኳት ስላት እሺ ቤት ግቢ አለችኝ። እቤት ሄድኩኝ። እቤት ስሄድ ጊዜ በቃ ያሳደገችኝ አያቴ ናት። አያትሽ በጣም ታማለች አለችኝ። በጣም ታማለች፣ ውቢትን ብቻ ሊደና ሆናለሁ እያለች አለች ስትለኝ ጊዜ ውይ በስመ አብ 13 ቀን መጠበቅ አቃታቸው። ልመጣ አይደል እንዴ? ምን ትላንት 40 አውርቻታለሁ። ለምን ምን ተፈጠረ ምናምን ነገር ስላት በቃ አያትሽ ታማለች፣ መሄድ አለብሽ፣ ሁሉም ነገር ባለበት ተይውና መሄድ አለብሽ። ስለ አያቴም ስለማወራላት ስለነበረ ሴትየዋ አታልቅሽ፣ ችግር የለውም emergency ይመጣል። ለ13 ቀን የነበረው ለ24 ሰዓት emergency አስተካክልልሻለሁ ቲኬትሽን፣ ከዛ በኋላ ትሄጃለሽ፣ በቃ ችግር የለም አለች። ትሄጃለሽ አለች ሴትየዋ። የምታውቂያቸው ኢጃዛ ቤት ልጆች ካሉ አምጫቸውና ይቀየሩ። ከዛ መኪና ውስጥ ገባሁኝ፣ አስገቡኝ መኪና ውስጥ። ከዚህ ድካም ሌላ ጉዞ ወደ ክፍለ ሀገር ስገባ ይነዳል አጎቴ። አጠገቡ ቁጭ አልኩኝ። ያወራኛል አጎቴ። ይኸውልሽ አለኝ ህይወት እከሊት ይጠራልኛል። Like በህይወት ተፈትኖ ያለፉ ልጆች መቅደስ ጸጋዬን ታውቂያታለሽ አይደለ? እንዴት ትዳሯ fail አድርጎ እንዴት አነሳ እከሌን ታውቂያለሽ አለልኝ እና like ጀግና ያወራልኛል። ከዛ ግን mother ደህና ናት? ደህና ናት አለኝ። እሺ ቢያንስ ሚስቱ ነኝ እኮ። ስደውልለት ስልኩ አይሰራም። ለምን? ቆንጆ ቆንጆ መልእክት አስቀምጬለታለሁ። በአጎቱ ስልክ ገብቶ message check ስለሚያደርግ Messenger ላይ በጣም የሚያማምሩ ቆንጆ ያቺ ጓደኛ የላከችልኝ ፎቶ ልኬለታለሁ። አያ የማርያምን በጣም የሚያማምር የፍቅር ቃላቶች ጽፌ ያስቀመጥኩለት አይገባም አይገባም የለም። ከዛ ክፍለ ሀገር የሄድኩኝ መንገድ ላይ በቃ እኔ አውቀዋለሁ አያቴ ምንም እንዳልሆነች አውቀዋለሁ። እኔ ውስጥ አውቃለሁ አያቴ ምንም አልሆነች ምን አውቀዋለሁ። ግን አጎቴን እፈራዋለሁ። በእኛ ባህል ምን አስሬ ባሌ ባሌ ትላለች እንዳይለኝ አይደለ? ምንም አስር ጊዜ አያቴ ምንም ቢሆን አሳድጋ ደክማ አያትሽ ታመመች ስትባል ባሌ ትላለች እንዳይሉኝ በጣም እፈራለሁ እንጂ እግዚአብሔርን እኔ አውቀዋለሁ። ምን ምን እንደተፈጠረ እኔ አውቃለሁ። ውስጤ ይነግረኛል። ከዛ ጁስ ይገዙልኛል፣ ይንከባከቡኛል። ወልቂጤ ደረስን። ምግብ ስበላ ልበላ ቁጭ ስል ምግቡ ዝግት፣ እንዴት አድርጌ ልብላ? በቃ ዘጋኝ። ምንም ነገር መፍራት ጀመርኩኝ። ያንቀጠቅጠኝ ጀመረ ጨለማው። በቃ ድሮ እኮ ደፋር ነኝ። ፍራቻ መፍራት ጀመርኩ። ከዛ አጎቴ መኪና ያስቆምና ራሱ የነዳ ስለሆነ ሲወርድ አብሮኝ ያደገ አጎቴ ልጅ አለ፣ እኩያዬ ነው እና ለሱ ይቀለኛል። ለሱ እሱ መጠየቅ ይቀለኛል። እሱ ደህና ነው እለዋለሁ። ባለቤቴ ስሙ ጠርቼ አማረ ግን መውለድ ደህና ነው እሱ ደህና ነው እላለሁኝ። የአያቴን ርዕስ ረሳዋለሁ። አያቴ የተባልኩት ረሳሁት። ያኛው ስለ ደህና ነው እሱ እኮ ባለፈ ማዘርሽ ታማ ሄዶ ጠይቆ የለ አሁንም እኮ ስለታመመች ሊጠይቅ ነው የሄደው፣ እዛ ነው የሄደው ምናምን ይለኛል። ከዛ እሺ እላለኝ፣ ግን ውስጤ በቃ ይንቀጠቀጣል። የሆነ ነገር በቃ ልነግርሽ አልችልም። ፈሪ ሆንኩኝ፣ መንቀጥቀጥ ጀመርኩ። ወልቂጤ ያለፍን። ከዛ ከኋላ እህቶች እየተከተሉኝ ነው፣ ሌላ እህቶች በመኪና እየተከተሉኝ ነው ከኋላ። ከዛ ወልቂጤ ካለፍን በኋላ ልክ ጉንችሬ የሚባል አካባቢ ስንደርስ መፍራት ጀመርኩኝ። በጣም ፈሪ ሆንኩኝ። እግዚአብሔር እንዴት እንደምነግርሽ አላውቅም። ሰውነቴ ሁላ ድቅቅ በቃ የሆነ ነገር እየተሰማኝ በኢየሱስ በቃ መጠጋት ምናምን ጀመርኩኝ። አያቴ ጋር አይደለም የምደውለው፣ እኔ እሱ ጋር ነው የምደውለው። አሁንም እደውልለታለሁ፣ ስልኩ ዝግ ነው። ይቅርታ። እዛ ጉንችሬ ካለፍ በኋላ ሚካኤል ቤተክርስቲያን የሚባል አለ። ሚካኤል ቤተክርስቲያን ስደርስ እሱ ጋር የሆነ ነገር ውርር አደረገኝ። ቤተክርስቲያኑ ጋር ሳልፍ ማለት ነው። በቃ ሰውነቴ ድንዝዝ ብሎ አላውቅም፣ የሆነ ነገር ውርር አደረገኝ።
ከዛ ሚካኤል አለፍን። ምን በቃ እየነገረኝ ነው የሆነ ነገር ውስጥ። ከዛ እኔ እኮ ማወቅ እችላለሁ። ልጅ ነው ለምንድን ነው የማትነግሩኝ? ምንድን ነው ምንድን ነው ንገሩኝ። እኔ ውስጥ የሌላ ቦታ ነው የሚመራኝ። እስቲ ደውሉልኝ እላችኋለሁ። ያጎቴ ልጅ ከኋላ እየተጻጻፈ ነው። የት ደረሳችሁ፣ አሞገራ፣ የት ጉንችሬ ምናምን እየተባባሉ እየተጻጻፉ ነው፣ እየተቀራረቡ አንድ ላይ ልንገባ። ከዛ ያንን ቤተክርስቲያን ሳልፍ ሌላ ነገር ተሰማኝ። በቃ ውርር ሰውነቴ በቃ መፍራት ጀመርኩኝ። ቤተክርስቲያኑ ምናምን ሳልፍ ከዛ ደረስኩኝ ወደ እስኩት የሚባለው የኛ መድረሻ አለ። እስኩት ጋር ስደርስ ይሄ የመጨረሻ ነው አልኩኝ። የመጨረሻ ለእኔ የመጨረሻ ነው። እስኩት አልፌ የእኛ ቤት ሸብራር የሚባል አለ። ወደ ሸብራር ካለፍኩኝ እውነት እንደተባለው አያቴ ጋ ነው። እስኩት ግን እስከዛ ላይ ከሆነ ካለፈ ግን እነሱ ጋር የሆነ ነገር በቃ ይሄ የመጨረሻ ነው፣ እሱ ጋር ነው የምጠብቀው ብዬ ቁጭ ብዬ በገቢና እንደዚህ ፊት ለፊት ያለው። ከዛ የሆነ ልጅ መጥቶ ገባ እንዳለ ይባላል። ከነሱ ከሱ ቤተሰብ ከእህቶቹ ጋር ምናምን ይቀራረባል። ቤት ውስጥ ኃላፊነት ተሰጥቶት አንዳንድ ነገር የሚሰራ ነው። በወቅቱ የሆነ እንደዛ አይነት ሰው ነው፣ የሚቀርብ ሰው ነው። ከዛ እንዳለ ገባ። እንዳለ ስለሚያወራልኝ፣ ባለቤቴ ስለሚያወራልኝ አውቀዋለሁ እንዳለ ማን እንደሆነ። ከዛ የእንዳለ ስልክ ከእጁ ንጥቅ አድርጌ ወሰድኩበትና የባለቤቴ እናቴ ከሐኪም ቤት የመጣች ነው፣ ጉንችሬ አሞገራ ጭቃ ያዛት፣ ሄደህ አምጣልኝ እባክህ ይለዋል አጎቴ። ከዛ አጎቴ አላሳዝንህም አልኩት። ከዛ ከውጭ መጥቼ ሳልቀመጥ አንጠልጥለህ እዚህ አምጥተኸኝ አሁን ደግሞ ሌላ ሰው ላምጣ ብለኸኝ መኪና ልታስመልስ ነው የመጣንበት መንገድ። እግዚአብሔርን እኔ አላሳዝንህም ማልቀስ ጀመርኩኝ። አላሳዝንህም አልኩት። ለምን ማየት የምፈልጋቸው ሰዎች አሉኝ እኮ፣ እኔ ጓጉቼ ያለው ማን በህይወት እንዳለ ማየት እፈልጋለሁ። እናቴ፣ እሱ ምናምን ብዙ ሰው ማየት እፈልጋለሁ። ከዛ ውይ ነውር ነው። ባለፈው እኮ ቤት ሳሳድስ እኮ ሙሉ የቤት አሸዋ ያመጣልኝ የዚህ ልጅ ወንድም ነው። ስለዚህ ውለታ መመለስ አለብኝ። በቃ ማዘር ታያታለሽ እኮ፣ ደህና ናት እኮ፣ አሁን ስታይሽ ደህና ትሆናለች ምናምን አለኝ። ከዛ ተመልሰን መጣን ወደዚህ የመጣንበት መንገድ ጋር፣ ወደ አሞገራ የሚባል ምናምን መጣን። አሞገራ ጋር ስንመጣ እህቶቼ ናቸው፣ ቃቢስት ናቸው። በደንብ አይታዩኝም። ገባሽ? ገቡ ከኋላ ሲስተሮች ሲገቡ መጀመሪያም ደርሶ ነው የመጡት። ለእኔ ድጋሚ እየሄዱ ነው። ገቡ ከኋላ እንደዚህ ሀቡ እታገላለሁ፣ እነሱ ለማየት ለመለየት፣ እውነት ማን ነው የታመመው? እታገላለሁ። መሪ ያስሽብኝ እኮ ልንዳ ይለኛል። አንገቴ እንዲህ መልሰዋል። እታገላለሁ ወደዛ እነሱ እህቶቼ ለማየት። እኔ እህቶቼ ይሁን አላውቅም። በዛ time ላይ ምንም አውቀው ነገር የለም። ያው ለሆነ ሰው እገዛ አረገ ብዬ ነው የማስበው። ከዛ እስኮት የሚባለው ከተማ ውስጥ መጣሁ። አሁን በቃ ውቢት ተዘጋጂ፣ ራስሽ ready አድርጊ። እዚህ ጋር የመጨረሻ ነው፣ በቃ የመጨረሻ። እዚህ ወደዛ መስመር ካለፈ እነሱ ጋር፣ ወደዚህ መስመር ካለፈ እኔ ጋር። እንዲህ ፍጥጥ ብዬ ገቢና ነው ቁጭ አልኩት። ፍጥጥ ብዬ ምናምን ነገር እያየሁ መብራት አጠፋ። ፊት ለፊቱ መኪናውን አጠፋውና በእንትን ነዳው፣ በፍጥነት ነዳው። መለየት ዞረብኝ። በቃ እኔ ዞረብኝ፣ ሀቡ ምንም ዞር በቃ የት ይሄድ አላውቅም። መኪናው ዞረብኝ። ከዛ በኋላ ሄድን ወደ እነሱ ቤት መጠጋት መጠጋት ጀመርን። በስመ አብ አመመኝ። በቃ የሆነ ሰማይና ምድሩ ድብልቅልቅ አለብኝ፣ ድብልቅልቅ አለብኝ። ከዛ ጋቢ የለበሱ ሰዎች ምናምን ምናምን ይወጣሉ ከውስጥ። ከዛ ምንም ከውስጥ የሆነ ጋቢ የለበሱ ምናምን፣ የኛ ቤት አይደለም፣ እኔ የኖርኩበት ቤት አይደለም። ጋቢ ትንሽ ትንሽ ነው የሚታየኝ። እኔ ድንጋጤ ያለብኝ መለየት እፈልጋለሁ። ማን ምን እንደሆነ ገና አልተረጋጋሁም። ከዛ ገቢና ቁጭ ብዬ አጎቴ መኪናው እንደዚህ ሲይዝበት መኪናው ሊገጭ ምናምን አደጋ ሊፈጥር ምናምን። ከዛ አደጋ ሊፈጥር ሲል እጄ ያኛው ቅድም ስልክ የነጠኩት የእሱ ዘመድ እንዳልንቀሳቀስ ከመኪናው እንደዚህ ድግፍ አድርጎ ያዘ። በቃ እሺ አታታሉኝ፣ ምንም አትሸውዱኝ። አሁን ዝግጁ ነኝ። ምን ተፈጠረ? ማን ነው ለመልስ ብዬ የምቀላቀላቸው ቤተሰቦች ናቸው። አሁን ለምን እዚህ መጣሁ? ምንድን ነው ምንድን ነው ንገረኝ አልኩኝ። አጎቴ ላይ መጮህ ጀመርኩኝ። ንገረኝ በቃ አሁን እያመመኝ ነው ንገረኝ። የአያቴን ረስቼ እሺ መውለድ ማን ገሎት ነው ተገደለ እንዲህ አልኩት። ማን ገደለው? ይሄ ነው የጠየኩት። ተገደለ እንዲህ ስለው ዝም ይላል። እንዴ አንተ ዝም ያልከኝ ነው እንዴ ያልኩት። አንተ ዝም መልስ ስጠኝ። No እሱ አይደለም የሆነ ሰው ነው ምናምን መልስ ስጠኝ። አንተ እኮ እሱ ተገደለ ስልክ መልስ አትሰጠኝም። ምንድን ነው? ምክንያቱም ከትላንት ወዲያ አውርቼዋለሁ። ካልተገደለ በስተቀር ሌላ ምንም ሊፈጠር አይችልም። ስለዚህ የሆነው ነገር ንገረኝ። አንተ እሱ ተገደለ ስል ዝም ትላለህ። ዝም ምንድን ነው ንገረኝ። የምር ተገደለ ምንድን ነው? ጸጥ በዛ ከአንደበቱ የሚወጣ መልስ ለመስማት more እኔ በቃ ሌላ ነገር ውስጥ ነው የገባሁት። ሌላ ነገር ውስጥ ነው የገባሁት። ከዛ ከኋላ መጥቶ ድግፍ ያደርገኛል። አንዱ ከዚህ መጥቶ ድግፍ ያደርገኛል። ከዛ አጎቴ ምንድን ነው ስለው እርምሻ ውጪ በቃ ማለት እንዴ ምንድነው? በቃ መውለድ አርፈዋል። እንዴት አርፈዋል ማለት እንዴት በቃ ራሴ ሳትኩ፣ እዛው ያለው ራሴ ሳትኩኝ። ምንም እኔ መሬት ላይ ትተውኝ ምናምን ወደ ላይ ሳያቸው ትንሽ ትንሽ ሰው ነው የሚታየኝ፣ የለሁም። በቃ እኔ ወደቅኩኝ። አባቴ ምናምን ምቶ ውሃ ይደፉብኛል ምናምን፣ ከዛ ውሃ ይደፉብኛል። ምንም አላውቅም። መሬት ላይ ብቻ ተዘርሬ መውደቄ ላይ ሳያቸው ትንሽ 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 ሰዎች ይታዩኛል፣ የሆነ የለበሱ ምናምን። ከዛ አሉ ወተት አራት ሰው ይዞሽ ምናምን፣ እግርሽ ሁለት ሰው፣ እጅሽ ሁለት ሰው ይዞሽ ምናምን ታውቂው እንደዛ። አባቴ በቃ ዞር በሉላት የታፈነች ነው ምናምን ብሎ ውሃ ማርከፍከፍ ጀመሩ። እኔን እሺ ሞተ፣ እሺ ልየው፣ እሺ በቃ ማለት ማየት እፈልጋለሁ። ልየው እንዳምላችሁ በቃ የሆነ አሳዩኝ፣ እሺ ልየው ምናምን ነገር ስላቸው ለመልስ የተዘጋጀ ነቅቼ ነው ህልም ነው ነው የምለው። ምንም አላምንም። ትንሽ ትንሽ ነገር ነው ማስታወስ። ከዛው በቃ እሱ ምናምን እሷ ሲጀመር ያወቀችው የእሷ ፍቅረኛ በእሷ ኢሞ ነበረ የምትጠቀመው፣ እሷ በእሱ ኢሞ ነበር የምትጠቀመው። የእሷ best ጓደኛ ዋቢ ደህና ነህ አለችው እና እነ ዝናሽ ቤት የተፈጠረ ነገር ታውቃለህ ስትለው አላቅም አለችው። ፍቅረኛዋ እንደሆነች ራሷ ማለት ነው እህትየው አላቅም። እሺ በ voice አውራኝ ደውልልኝ ስትለው እኔ በ voice ላወራሽ አልችልም፣ አይመቸኝም፣ አንቺ አውሪኝ፣ አንቺ አውሪኝ ምናምን ነገር ትላለች። እህትየው ማወቅ ፈለገች። ቀጥታ የሆነው ነገር ነገረቻት። ከዛ እሷ የመሰላት ለዛ ለኢትዮጵያ ፍቅረኛዋ የምትነግር ነው የመሰላት። እሷ ግን ቤሩት። ከዛ እሷ ወዲያ ራሷን እንትን ብላ ስትወድቅ ቶሎ ብላችሁ እሷን አድኑልኝ አለች። እኔ ደህና ነኝ በቃ እሷ ጋር እሷን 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 አለች። ሚዲያ እንዳታይ በቃ እሷ ጋር ሂዱ፣ እኔ በቃ ደህና ነኝ። የሚገርምሽ በዛ ስሜት ውስጥ ሆና እኔ voice ታደርጋለች። ማማ mother ደህና ይሆናሉ፣ አብረን እንገባለን፣ እሺ እሺ ትለኛለች። የተቆራረጠ voice ነው የምታደርግልኝ። ሙሉ ካረገች ታለቅሳለች። የወንድሟን ይዛ ህመም ይዛለች፣ አውቃለች። እሷ እንደውም ቤሩት ሆና ነው ያወቀች። እኔ እንደውም እሻላለሁ እዚህ ምንም አልሰማውም። ከዛ ከመኝታ ቤት መጣችና የቆረጥን መልስ እንገባለን ብዙ ሀሳብ ያለን ልጅ ነች። ከመኝታ ቤት መጣች እያየዋት። ከዛ በቃ የሆነ ክፍል አራት ሰዎች ይዘውኝ ገቡ። በቃ እኔ ተኛሁ በጀርባዬ ሳያቸው አባቴ ይታየኛል፣ የሆነ ሰው ይታየኛል። ውሃ ቅዝቅዝ ብርድ ነው፣ ውሃ ደፉብኝ ምናምን። የሆነ መኝታ ቤት አስገቡኝ። ለቤታቸው ገና እዛ ቀን ነው የምቀላቀለው። እኔ በመልስ ነው ለመቀላቀል ያሰብኩ ነኝ። ከቤቱ ከእህቶቹ ምናምን በደንብ ተግባብቻለን። ግን ያው ስቀላቀል የዛ ቀን ነው። ሰዎች ጋቢ ለብሶ ጋቢ ለብሶ በደንብ ራሱ ላለቅስ እንደዚህ ልል ራሱ የሆነ እንትን የምትይው ነገር አለ አይደለ? በቃ የሆነ በቃ ታመምኩ፣ ተንቀጠቀጥኩ። መኝታ ቤት አስገቡኝ። መኝታ ቤት ገባሁኝ። አሳዩኝ። እሺ በቃ ማየት ነው የምፈልገው። ከዛ ለ2 ቀን ምናምን የለሁም፣ ደህና አይደለሁም፣ ታመምኩ፣ ራሴ ሳትኩኝ። አሳዩኝ አሳዩኝ እያልኩ እያልኩ እንደዛ እየወራሁ እየወራሁ እያለ ራሴ መለስ አድርገኝ ምናምን በቃ ሰው እኔ ለማዳን በቃ ሁለት ነገር እንትን እንዳይል አባቴ በጣም ተሯሯጠ። በቃ ሁለት ነገር ሁለት ነፍስ በአንድ እንዳይበላሽ እሷን እናድን እሷን እናድን ምናምን ይላሉ። የሆነ መኝታ ቤት አስገቡኝ፣ ቁጭ አልኩኝ። ከዛ በቃ ህልም ይመስለኛል። ስውልም እዛ ነኝ፣ ይነጋል እዛ ነኝ፣ በቃ አድራለሁ እዛ ነኝ። ምንም ምንም በቃ ህልም አይደለም እውነት ነው ነገሩ። ከዛ በቃ የሆነ በቃ ታመምኩ። የሆነ ብዙ ነገር አስበሽ ተስፋ መቁረጥ በቃ ጭልም የሆነ ነገር ከሰውነት የሄደ ነው የመሰለኝ። ጭልም ብዙ ህልም።
ምን ሆኖ ነው? ምን ሆኖ ነው? አደጋ ነው?
አደጋ በአደጋ ነው። የሆነ ሰው ነበረ። ምንም አይነት ነገር ላይ እጁ ላይ መረጃ የለም፣ ምንም አይነት ነገር የለም። ግን ሚስቱን ሲደበድብ ያ ሰውዬ እንደማገላገል ገብቶ ከሚስቴ ጋር ጠረጠርኩ በሚል ነው የገደለው። ምንም ሚስቱ አሁን ፍርድ ቤት ሄዳ በፍርድ ሰጠች፣ ቃሏ ተናገረች፣ እድሜ ልክ ይፍታህ ተባለ። ምንም አይነት ነገር እጁ ላይ መረጃ የለም፣ ምንም ነገር የለም። ባለቤቴ ዝሙት የሚያደርግ፣ ባለቤቴ ሌላ ነገር ውስጥ የሚፈጥር፣ ሌላ ነገር ውስጥ ከሌላ ቦታ የሚሄድ ቢሆን ኖሮ እዚህ ብዙ chance ነበረው። እዚህ ዱባይ ውስጥ ብዙ chance ነበረው። በጣም ብዙ ነገር ማድረግ የሚችል ልጅ ነበረ። ቆንጆ ነው፣ በጣም ውብ ነው።
ለምን አገላገልከኝ ብሎ ነው የገደለው?
በዛ case ምንም እጁ ላይ ምንም ነገር የለም። ከፍሎ ነው እንደዛ ያደረገው። ከፍሎ ነው ህይወቱን ያጠፋው። እሱ እድሜ ልክ ይፍታህ ተባለ። እንደዚህ አይነት ነገር መረጃ ምንም ነገር እጁ ላይ የያዘው መረጃ የለም። ሚስትየው ቃሏን ሰጥታለች ፍርድ ቤት የሆነው ነገር የተፈጠረው ነገር ሲጀመር አልኩሽ ባለቤቴ እንደዚህ አይነት ነገር ቢኖር ኖሮ እዚህ ብዙ ነገር ማድረግ የሚችል ልጅ ነበረ ከኔ በላይ። ያ ነገር ሳይመርጥ ነው የሄደው። ያ ነገር እንትን ሳይል ነው የሄደው። ከዛ በቃ የዋልኩ ያደርኩ እነሱ ቤተሰብ ጋር ሆንኩኝ። ቤተሰቡ ለእኔ መጨነቅ ጀመረ። እህቱ፣ ቤተሰቦቹ በቃ በጣም እኔ እነሱ ጋር ነው የሆንኩት። ትንሽ ሳታመምኩኝ በቃ ምን እንደማለት ታውቂያለሽ? ከሰው ጋር እርቄ ጓሮ ሄጄ ጫካ ነው ሳር ውስጥ ነው የምቀመጠው። በቃ ግራ ገባኝ፣ በጣም ግራ ገባኝ። ነገሮች ሁሉ አስጠሉኝ። ማለት የተካስኩኝ ያንን ለእኔ ካሳ እግዚአብሔር እንደ ካሰኝ የነበረ ህይወት ነው። በጣም በብዙ challenge ያለፍኩኝ ነኝ ከዛ በፊት እና ያንን ህይወት እግዚአብሔር በቃ ለእኔ ካሰኝ፣ አበቃ። አሁን የቤት እመቤት ነኝ። የልጅ ልብስ ገዝቼ ካርጎ አድርጌ አሁን እነዛ ሁላ በቃ።